የእውነት ነው የምነግራችሁ። እኔ ቪዲዮ መስራት አልፈለግኩም ነበረ። እኔ ወርጄ መልስ መመለስ አልፈለግኩም ነበር ግን
ትላንትና ነው ያቃጠለችው። ቃል ላገባ ነው ሰላም። አው ላገባ ነው። እንዲህ እኔ እኮ በጣም የሚገርም የተለያየ እነዚህ ስልኮች፣ ካሜራዎች፣ ማአት ጫማዎች፣ ይሄ cap ምናምን ማአት።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ መልካም ነው አልሐምዱሊላህ። ያው መግቢያ ላይ እንደሰማችሁት ያው ወንድማችን አይመኒታ ድምፅ እንደሰማችሁ በዛ የተሰማኝን ነገር ልናገር መጥቼ ያለው ትናንት ነው ከትናንት ወዲያ ሲሽከረከር ነበረ። የሆነ ነገር ወጥቶ ተናግሮ ትንሽ በመጀመሪያ ደረጃ ምናልባት እውነት ወይስ እውነት ደርሶበት ይሆናል ወይ ምናምን ብዬ ጠበቅኩ። በሁለተኛ ወጥቶ ቪዲዮ እስኪሰራ ድረስ ብዬ ሰው ይቀባበለዋል። ያው በሰው ህይወት መግባትም ጥሩ ስላልሆነ አልፈለኩም፣ አልሰራሁበትም ወይንም እንትን አላልኩበትም ማለት ነው። ግን ዛሬ ልሰራበት የተገደድኩበትን ወይንም ልሰራበትን ይሄንን ለምን አለ ለማለት ልቃወመው የተነሳሁት በራሱም ጥፋት ነው ብዬ ነው የማስበው። እና አሁን ተመልካቾች እራሳችሁ ምናልባት እዚህ ጋር ለምን በሱ ህይወት ለምን ገባችሁ የምትሉም ትኖራላችሁ። እኔም ብዬ ነበር ከመጀመሪያ፣ ግን የሰጠው መልስ በእንደዚህ መልስ አልጠበቅኩትም ነበረ። ሲጀመር ያው እሷም መግቢያ ላይ ሰምታችኋታል ያለችውን መልስ፣ እሱንም ያለውን አውጥቶ የተናገረውን መልስ ማለት ነው። እና እኔ ሲጀመርም በመጀመሪያ ከትናንትም ወላሂ አላህ ምስክሬ ነው ማለት ነው። እና ራሴ በግል ሀሳቤ እንዳሰብኩት አይ ያው እስር ቤት ነበረና እንደ ድሮ አይደለም ተመልካቾቹ የሚያመጣው ቤት ትንሽ ቀዝቅዘዋል፣ ምናልባት ለመፈመስ ለማነቃቃት ይሆናል ቻናሉ ብዬ አስቤያለሁ። ዛሬም ሆነ ከትናንት ወዲያም ቢሆን ይሄንን ነው ያሰብኩት። መልስም ሲሰጥ ያሰብኩት ይሄ ነው። ለምን ማንኛውም ነገር አሁን ለምሳሌ አንድ ሰው በማትጠብቁት ቦታ ስታገኙት ይደብራል። እኔም መጀመሪያ ላይ ትንሽ ቅር አለኝ። እንዴት አይመኒታ እንደዚህ የባለትዳሩ አጋሩ ወይንም የሚስቱንን ገበና እንዴት አውጥቶ እንደዚህ ይላል? ለምን ለሴት ልጅ ያለው ክብር፣ ለስደተኞች የሚጮህ የነበረውን ያ ክብሩን ላይ ስለጠበቁት ማለት ነው። እና ለዛ ስለሆነ ነው አሁን እሱ የሚል ራሱ ወጥቶ ባይናገር፣ ራሱ ይሄንን ብሎ ለመናገር ከሆነ ሰው ላይ አስታርቆ ከፈለገ ማስታረቅ ሲገባችሁ መጥታችሁ የሰውን ህይወት ዘባርቃላችሁ። ይሄ ማድረግ አልነበረባችሁም። አንቺ ሽንት ቤት ማዳም ቤት ተቀምጠሽ እድሜሽን ሄዶ እድሜሽን ያን ሆኖ እድሜሽ ያን ሆኖ ከሚል የሰራችበትን ወይንም የሰሩበትን ተመልካቾቹ በመጥፎ አልሰሩበትም። የሴት ልጅ ጭካኔ ለምን ጨከነችበት የሚል ነው ብዙ ሰው እየሰራ ማለት ነው፣ እውነት መስሎት። እኔ ግን ነግሬያቸዋለሁ መጀመሪያ ላይ ትንሽ ውስጤ ጠርጥረዋል። ምናልባት ያው እስር ቤት ስለነበረ ቻናሉ ለማነቃቃት ይሆናል ብዬ አሰብኩ። እንደዛ ነው ብዬና ያሰብኩት በመጀመሪያው ማለት ነው። እና አሁንም ቢሆን እንደዛ ነው እንጂ እውነት ይህን ነገር ደርሶበት ይሄ ነገር ሆኖ ነው ብዬ አላስብም። እና ያው ለምን ተሰራብኝ ማዳም ቤት እንደዚህ የሰራሽ ምናምን ማለት አይመኒታ ወላሂ ተሳስተሃል በጣም ማለት ነው። ማስታረቅ ሲገባችሁ የሰው ህይወት ላይ ለምን ትገባላችሁ አልክ እና ለሰው ህይወት ላይ ሊገባብህ ሰው ሊገባብህ ካልፈለከ በህይወቱ የደረሰብህ ነገር አንተ ሲጀመር ለምን አደባባይ ላይ አወጣኸው? እውነት ራሱ ቢደርስብህ ማለት ነው። ይሄ prank ይሆናል ብዬ ነው ማስበው እኔ ማለት ነው። ትንሽ ቻናሉ ለማነቃቃት ይሆናል ብዬ ነው የማስበው። አንድ ሰው ምስጢርን ሊደበቅለት ከፈለገ እዛ live ላይ ተንጠልጥሎ live ላይ ሲያወራ ምን ይመጣል ብሎ አሰበ? ያውቃል። እኛ ደግሞ ካገኘን መፈትፈት ነው። አበሻዎች እንኳን የሰምተን አይደለም ሳንሰማም እንፈተፍታለን ማለት ነው። ይሄን አንተ ራስህ ጠንቅቀህ ታውቀዋለህ። አንተም ትናንት ፈትፍተህ ነው ለዚህ ነው የደረሰው። ስንቶቹ ስትቸትስ ነው የደረስከው። በድሮ ጊዜ አውቅሃለሁ፣ እከተለው ነበር። እና እዚች ጋር ራሱ አውጥቶ በበተነውን ሰውን ለሱ ወይ ድምፅ ለመሆን ብዙ ሰው አዝነውለታል። እውነት መስሎት ብዙ ሰው አዝነዋል። ግን ዛሬ በሰጠው መልስ በጣም ነው የተናደድኩበት ማለት ነው። በጣም ማለት ነው። በእንደዚህ ሁኔታ ወላሂ አልጠብቀውም ነበር አይመኒታን ማለት ነው። እና በጣም ከባድ ነው በጣም ማለት ነው። እና ለምን ተሰራብኝ ብለህ ለማዳም ቤት ቅመሞች ታውቃለህ፣ በስደት የሚሰሩትን ወይንም ህይወትን ለመለወጥ ቤተሰብ ለመለወጥ ብሎ 10ም ይሁን ስድስትም ይሁን መብቷ ነው ትቀመጥ። አንተም ተቀምጠህ ነበረ እና ለዛችን ለእኛ ሞራል ከመንካትህ በፊት አንተ ወጥተህ የቤትህን ገበና ባትዘረግፍ ማንም አይተችትህም። በጣም የምናከብርህ ወንድማችን ነህና በክብርህ ደንብ እንጠብቅ ነበር። አንተ ራስህ ወጥተህ እናቴን ሰደበቻት፣ ቆሻሻ እናት ምናምን ምናምን ብላ ሰደበቻት፣ ቆሻሻ ልጅሽን ምናምን ብላ ሰደበችኝ ብለህ ያወራህ አንተ ነው። ስታወራ በህይወት ሀገር ውስጥ ያለ ነገር ይሄ ነገር መደረግ አልነበረበትም። አንተ መጀመሪያ ይሄንን ምስጢር ነው ይሆናል ብለህ ካሰብኮ social media ወጥቶ መወራት የለበትም፣ በእኔ ህይወት ውስጥ ሰው መግባት የለበትም ካልክ መጀመሪያ መገደብ የምትችለው አንተው ብቻ ነበርክ፣ አንተው ብቻ ነበርክ እንጂ እኛ አይደለንም መገደብ የነበረብን ማለት ነው። አንተ ወጥተህ ባትናገር ማንም እንትን አይልህም። ማንም ስለ አይመኒታ ሞት የሚናገር የለም። ስለ አንተም ነበር በጥሩ ጎን ያህል። እስቲ ዛሬ የሰጠው መልስ ስሙት።
ሰላም አለይኩም ወራህመቱላሂ ወበረካቱ። አይመኒታ ነኝ። እንደምን አላችሁ? አልሐምዱሊላህ በጣም ደህና ነኝ። ዛሬ ደግሞ ወደ እናንተ የመጣሁበት ምክንያት እንግዲህ አብዛኞቻችሁ ጥያቄ የጠየቃችሁ ነበረ። በተለይ ከዚህ ጋር በሀናን ጋር በተገናኘ እንግዲህ ሀናን ከዚህ ቀደም የህይወት አጋር የነበረች አሁን ተለያይተናል። ግን በመካከላችን ደግሞ ችግሮች ነበሩ። እነዛን ችግሮች በተመለከተ ባለፈው አንዳንድ ነገሮች ብዬ ነበረ። እሱን ሀሳብ ቆርጣችሁ እየቆራረጣችሁ እናንተ የምትፈልጉትን ሀሳብ ጨምራችሁ እንግዲህ ወደ እሷ እንዲደርስ ተደርጓል። ወደ እሷ ከደረሰ በኋላ እሷም ደግሞ ተሰምቷት ያንን መልስ ለመስጠት ሞክራለች። ግን ያው ያ መልስ ሙሉ ለሙሉ ትክክል ስላልነበረ እኔ ደግሞ በጠየቃችሁ መሰረት ያ ትክክለኛውን መልስ ለእናንተ ትክክለኛውን እሷ ማንነቷ እውነተኛ ሀቅነቷ ትክክል ናት ወይስ ትክክል አይደለች ነው።
Hello ተመልካቾቻችን፣ እንግዲህ እንደሰማችሁት አሁን ያው እንግዲህ ስለ አይመኒታ ያው አንዳንድ ነገር ያልኩትን ለመናገር ነው የምፈልገው። ግን በጣም
ትፈልጋችሁ ወሬኛ ሁላ እዚህ አለ እንደዛ አለች እንደዚህ አለ። ምን አይነት ወሬኛ ናችሁ? ምን አገባችሁ በሰው ህይወት ሲጀመር? አሁን ሰፍ ብላችሁ ለህይወታችሁ ብትኖሩ ምን አገባችሁ? አሁን ስለሱ አሁን ይመለከታችሁ አይመን ይመለከታል አንተ ስለነሱ ጉዳይ ይመለከታቸዋል ስለአንተ?
አይመለከተኝ። ምን አገባኝ? ኧረ ይመለከታቸው።
ምን አገባቸው? አሁን ይሄ record ለመስማት በቃ ሰፍ ምንድን ነው ይሄ ሁሉ የሰው ህይወት ላይ እስከ መቼ የሰው ህይወት እያሰደዳችሁ ትኖራላችሁ? እስከ መቼ አሳዳጅ ሆናችሁ የራሳችሁን ህይወት ጥላችሁ የሰውን ህይወት እያሞቃችሁ ትኖራላችሁ? የራሳችሁ ህይወት እየቀዘቀዘ ትዳር ሳትመሰርቺ ልጅ ሳትወልጂ ምንም ነገር ሳታደርጊ በየኩሽ አልተበታተነም እኮ። እሷ እኔ በታሰርኩበት ሰዓት አብራኝ የተቸገረች አብራኝ ብዙ ወለታ የዋለችልኝ ልጅ ናት። አላህ ይስጣት፣ አላህ ኸይር ለቀሪ ህይወቷ መልካም ነገር ጥሩ ነገር ነው የምመኝላት እንደሚደርስ። እንግዲህ ይህን ይመስላል። ምን ትፈርዳላችሁ? እንግዲህ ፍረዱ እስኪ አሁን ትፈርዳላችሁ? ኧረ እንደው ምን አይነት ሰዎች ናችሁ ግን? የሰው ህይወት ተናገር ሊሆን ይችላል። ግን እናንተ አብኩ፣ አንዱን ግደሉ፣ አንዱን ቅበሩ፣ አንዱን አስታርቁ፣ አንዱን ወቁ። ማን አላችሁ? ማን ጠራችሁ? ሲጀምር ኧረ ተይ፣ ኧረ ተይ ቡርቴ፣ ኧረ ተይ ከድጃ፣ ኧረ ፋጡማ፣ ኧረ ሳራ፣ ኧረ ተይ አንቺ ቲጂ፣ ኧረ እባክሽ፣ ኧረ እባክሽ ብርቄ፣ ኧረ እባክሽ፣ ኧረ ተረጋጊ፣ ረጋ በይ እስኪ፣ ረጋ በይ እስኪ። ይዘሽ ወሬ ስትሮጡ ስትሮጡ አንድ ቀን ቷ ብላችሁ ጉድጓድ እንደም
ወድቄ ነበር እኔ ራሱ ማለት ነው፣ የሰው ወሬ ስህት ማለት ነው። እና ያው ድምፁ እንደሰማችሁት ነው። እንደዚህ አይነት መልስ ነው የመለሰው። ይሄንን መመለሱ አሁን በሰው ህይወት ውስጥ ምን አገባችሁ ብለሃል አይደል እንዴ? አንተስ በሰው ህይወት ምን አገባህ? ስለ 10 አመት፣ 8 አመት፣ 14 አመት በማዳም ኩሽና ቤት ምናምን ምናምን የምትል አንተም የሰው ህይወት ስትገባ ሰውም ያንተ ህይወት ይነካል። መጀመሪያ አንተ ስለ ህይወቱ ወጥተህ ባታወራ፣ አንድ ሰው social media ወጥቶ ሲያወራ፣ ስለ ህይወቱ ሲያወራ የተሰማውን ነገር comment ላይ ለመግለጽ፣ ቻናል የሌላቸው ደግሞ ሀሳባቸው comment ላይ እንዲያስቀምጡልህ ሀናን ደግሞ ቻናል ላለው እድል ሚዲያ የሚጠቀሙት እድል ላላቸው በሚዲያቸው መልስ እንዲሰጡ የተሰማቸው ነገር ብቻ። ሁሌ ብቻ አድንቁኝ አይባልም። ሁሌ ብቻ አድንቁኝ አትበሉ። ምን ነካችሁ ኢትዮጵያዎች? ምን ነው ጥሩ ነገር ስትሰሩ አዎ ወይ እንደሱ እንላለን። የሆነ ነገር ሲደርስብህ ከአንተም እናለቅሳለን እያለን ሁላችንም ማለት ነው። ስለዚህ በሰው ህይወት አትግቡ ስትል አንተም የገባህ ነው። እዚህ ጋር ምን ያልክ ነው? ሰው ህይወት ውስጥ እኮ የገባህ ነው ማለት ነው። አትግቡ ብለህ የመከርከን ያለ የእኛንም ህይወት የነካህ ነው ማለት ነው። እና አያገባቸውም ብለህ ካሰብክ፣ ምን አገባችሁ ብለሃል። አያገባችሁም ብለህ ካሰብክ መጀመሪያ ወጥተህ አለመናገር፣ አለመበበትረክ፣ ለማውራት ከፈለክ ጓደኞቹ ሊሆኑ ይችላሉ። Live ላይ ያወራኸው በውስጥ ማውራት ትችላለህ። ለሁለት ለሶስት ጓደኛ ማውራት ይችላል። ግን እዚህ public ላይ ወጥተህ እስካወራ ድረስ ዓለም ሁሉ ሰምቶ የተሰማውን ነገር ለመናገር ነው። መጀመሪያ ሲጀመር አንተ ራሱ ማለት ነው። እኔ ከመጀመሪያ ከመግቢያዬም ተናግሬ ያለው እውነት አድርገውም ሳይሆን እውነት ይሄን በደል ደርሶበት ሳይሆን ቻናሉን ለማሳደግ ነው እየተነሳው ማለት ነው። ግን አንዳንድ ጊዜ ወጥተን ስንናገር ያለው ነገር እኛ ወይ ለአንተ ተቆርቋሪ ሆነን ወይ አንተን አንድ ነገር ስንሰራ፣ እኔ ለምሳሌ በቃ እኔ ልበል ማለት ነው፣ በራሴ ላምጣው፣ ጥሩ ነገር ስትሰራ ልታሞግሱኝ ትችላላችሁ። ግን መጥፎ ነገር በምሰራበት ሰዓት ይሄ እኮ ስህተት አለብሽ፣ እዚህ ጋር ስህተት አለብሽ ብትሉኝ ለምን አላችሁኝ አይደለም ወጥቼ እስከተናገርኩ ድረስ። ከዚህ በፊት ሴቶች ነበር ስለ ባላቸው ገበና አውጥቶ የሚዘረግፉት የሚባለው፣ ግን አሁን ወደ ወንዶቹ ተሻገረ መሰለኝ፣ ሳይደረጉ ተደረጉ ለማለት ማለት ነው። ከዚህ በፊት ነው ሴቶች ሳይደረጉ ተደረጉ የሚባለ ብላ አወራች ዋሸች የሚባለው ነበር። እና በወንድ ልጅ ደግሞ ውሸት አያምርም። ከይቅርታ ጋራ እጠይቅሃለሁ። አይመነታ እናከብርሃለን፣ እንወድሃለን። የብዙ እህቶች ድምፅ የሆንክ ነውና በታመሙ ሰዓት፣ በሚርባቸው ሰዓት፣ በእስር ቤት ባሉ ሰዓት፣ በማዳም ቤት ሲሰቃዩ የሁሉም የብዙዎቹ ድምፅ ሆነ አርአያ ነህና በእንደዛ አይነት በጥሩ ስራህን ብትቀጥል ጥሩ ነው። እንደዚህ ይሄ በቃ ያን ከአንተ ጋር የሚመጥኑ ወሬዎች አይደሉም። እውነት እኔ የግል ሀሳቤ ነው የምናገረው ማለት ነው። እና ስለዚህ በቃ ይሄ ነው የምለው ማለት ነው። ጥፋት ምንም የለበትም። በተከታይህ ወይንም ቆራርጦ ቆራርጦ ወስዶ በጫኑትን ቆራርጦ ቆራርጦ ወስዶ የራሳቸው ሀሳብ የሰጡበትን ብዙም የሚከፋም ሀሳብ አይደለም የሰጡህ ያለው ማለት ነው። ጥሩ ሀሳብ ነው። ለምን ሴት ልጅ እንደዚህ ጨከነች? ለምን ጨከነችበት? ያ ሁሉ ልብስ ለምን እንደዚህ አረገችበት? ከእስር ቤት ወጥቶ እስር ቤት ሲገባ ባዶ እጁ ለምን ገባ? ለምን አልሰጠችውም? በእሷ ነው የፈረድ ነው እንጂ ጥሩ ጎን እንደውም ማለት ብታደርግም ባታደርግም ራሱ አደረገች አላደረገችም ቢል ሰው ብዙ ሰው አልነበረም። ብዙዎቹ ካንተ ጎን የቆሙ ነው ነበር። ግን መጨረሻ የራሳችንን ጥፋተኛ አድርገህናል ማለት ነው። በቃ ጥፋት እኛ ጋር ተመልካች ጋር ምንም የለም ብዬ ነው የማስበው። የሰሩብህም እኔ ግን የመጀመሪያ ነው የምሰራብህ ቪዲዮ ማለት ነው። ግን ከዚህ በፊት ሁለቴም የሰሩ ልጆች አሉ። እነሱ ላይ ምንም አይነት ጥፋት የለም። በቃ ወጥተህ አወራ፣ public ነው፣ ማንኛውም ሰው ነው እንደሚተቸ ተተችተሃል። ሲጀምር prank ነው፣ ተሸውዳቸዋል ማለት ነው። እውነት መስሏችሁ ያዘናችሁ እና መጀመሪያ አይ ጨካኝ ሴት ምናምን ያላችኋል እናንተ ተሸውዳችኋል። እኔ ግን አልተሸወድኩም፣ ንቁ ነኝ። ለማንኛውም ቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ብዝት ይበል። ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። Like፣ share ያደረጋችሁ አይመንታ ጋር አድርሱልኝ ይህን ማለት ነው። ቀጣይ ቪዲዮ እስክንገናኝ በያላችሁበት